መቼም ቴክኖሎጂ እያደገ የመጣበት ፍጥነት ጉድ ያስብላል። እያደገ የመጣበት ፍጥነት ብቻም ሳይሆን ወደ ገበያው የሚወጣው አዳዲስ ምርት እጅን በአፍ ያስጭናል። እኚህ ግኝቶች ሰፊዋን ዓለም ይበልጥ ወደ አንድ ቤት በመሰብሰብ የሩቁን ባዳ እንደ ዘመድ አቀራርበዋል። ኑሮን ቀላል አድርገዋል። የገቢ ምንጭ ሆነዋል። ታዲያ ቴክኖሎጂ ሲባል በስሩ በርካታ ዘርፎች እንዳሉ ይታወቃል። ለዛሬ የመረጥንላችሁ የቴክኖሎጂ ዘርፍ በ smart ስልኮች ላይ የሚያጠነጥንና በያዝነው በፈረንጆቹ 2022 ዓመት የወጣውን አስገራሚ ጥናት ለመንገር ነው። ሰላም ሰላም የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችሁልናል? ዛሬ ለየት ያለ ፕሮግራም ነው ይዘንላችሁ የቀረብነው። በተያዘው በፈረንጆቹ 2022 ዓመት የካሜራ ጥራታቸው ቀዳሚውን ስፍራ ይይዛሉ የተባሉ አምስት smart ስልኮች በቅደም ደረጃ ተቀምጠዋል። እንግዲህ አዲስ ስልክ ለመግዛት የካሜራ ጥራት አንዱ መስፈርት እየሆነ የመጣ ጉዳይ እንደሆነ ይታወቃል። ታዲያ እነዚህ ስልኮች በካሜራ ጥራታቸው በገበያው ላይም ከፍተኛ ተፈላጊነት እያሳደሩ ይገኛሉ። የስልኮቹን አይነትና እንዲሁም የካሜሮቻቸውን ጥራት በዓለም አቀፍ ገበያ ላይ ካላቸው ዋጋ ጋር አያይዘን የምንነግራችሁ ይሆናል። እናንተ ብቻ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ቀደም ሲል በጥንቱ ታሪክ መልእክትን ከአንድ ቦታ ወደ አንድ ቦታ ለማድረስ አያት ቅድመ አያቶቻችን በርካታ መንገዶችን ይጠቀሙ እንደነበር ይታወቃል። በመልእክተኛ መላክ አሊያም ደግሞ ራሳቸው መልእክቱን ወደሚያደርሱለት ግለሰብ ረጃጅም የእግር መንገዶችን በመጓዝ መልእክቱን መንገር የሚሉት ከብዙዎቹ በጥቂቱ ይጠቀሳሉ። ዘመን አልፎ ዘመን ሲተካ ደግሞ በጊዜው ዘመናዊ የመልእክት አጓጓዥ ተብሎ ፖስታ መጣ። በዚህም በመልእክት አድራሽ በኩል ያለውን ሰፊ ድካም በማስቀረት ይኸው ፖስታ አገልግሎት መልእክት ተቀባይ ጋር መልእክቱን በማድረስ እሰይ ተብሎ ተመሰገነ። እያለ እያለ ደግሞ የቤት ስልክ መጣ። ከጎረቤት አንድ ካለ ለሁሉም ይበቃ ነበር። ስም እየተጠራ ኑ ስልክ እየተባለ ስንቱን ከቤተሰቡ ከጓደኛ ዘመድ አዝማዱ አለፍ ሲልም ከከንፈር ወዳጁ ጋር አገናኘ። ይህም በዘመኑ አይ ቴክኖሎጂ ተባለ። አሁንም ቀጥሎ smart ያልሆኑ ወይም በተለምዶ ጠቅጠቅ የምንላቸው ሞባይሎች መጡና ዓለም ጉድ አለ። በእጅ ይዞ እየተንቀሳቀሱ ስልክ ማውራት ብርቅም ድንቅም ሆነ። ህዝቡም እጁን ባፉ ጫነ። እሷን ስልክ መያዝ የሀብት ምልክት ተደርጎ ተቆጠረ። የማይለመድ የለምና እሱም ቀስ እያለ ተለመደ፣ በብዙሃኑ እጅ ውስጥ ገባ። ደግሞ ቀጠሉ። Touch ወይም smart ስልክ አሉና ሌላ የራሱን ይዘት ይዞ ከገበያው ብቅ አለ። አሁን እዚህ ጋር ስልክ hello ከመባባልም ባለፈ ለሌላ ጥቅም መዋል ጀመረ ማለት ነው። Game ኦችን በመጫወት ለመዝናናት፣ የተለያዩ ሁነቶችን በፎቶ ለማንሳት፣ ለኢንተርኔትና ለበርካታ አገልግሎቶች ይውል ጀመረ። እንግዲህ ሞባይል ስልክ በዛ ሁላ ሂደት ውስጥ አልፎ አሁን የደረሰበት ደረጃ ላይ ደርሷል። የዚህ ዘመን ሞባይል ስልኮች መልእክትን ለተቀባይ ማድረስ ብቻ ሳይሆኑ ደረጃውን የጠበቀ ፊልም ቀርጸው edit አድርገው ለትልቁ የፊልም ኢንዱስትሪ ሆሊውድ ማስገባት ሁላ ይችላሉ። ረቀቁ ማለት ነው። እኛም ስልክ መግዛትን ስናስብ የመጀመሪያው መስፈርታችን የካሜራ ጥራት ይሆን ጀምሯል። ልምድ አድርገነዋል። ይህንን ያወቁት አምራቾቹም አንዱ ከአንዱ በመፎካከር አጃኢብ የሚያስብል የካሜራ ጥራት ይዘውልን ይወጡ ጀመር። ይህንን ተከትሎም በያዝነው በፈረንጆቹ 2022 ዓመት ምርጥ የካሜራ ጥራት አላቸው የተባሉ አምስት ስልኮችን አንድ ጥናት ይፋ አድርጓል። እስቲ እንዘርዝራቸው። ምርጥ የካሜራ ጥራት አለው ተብሎ ከተቀመጡት ስልኮች ውስጥ አንዱ Huawei Mate 50 የተሰኘው ነው። ይህ ስልክ በ2022 ዓመት የተመረተ ሲሆን 6.76 ኢንች የ screen ስፋት አለው። በየትኛውም የዓለም ክፍል በሳተላይት መስራት ይችላልም ነው የተባለው። ታዲያ ስልኩ ከጀርባው አራት የካሜራ ሌንሶች የተገጠሙለት ሲሆን ሌንሶቹም 50 megapixel ናቸው። ከፊት ለፊት አሊያም ሰልፊ ካሜራ የሚባለው ደግሞ አንድ ሲሆን የሌንሱ ምስል የማንሳት ጥራትም 13 megapixel ነው ተብሏል። በተጨማሪም 5G ኔትወርክን support የሚያደርግ ሲሆን አሁን ላይ በዓለም አቀፉ ገበያ ላይ ይህ ስልክ ከ1272 ዶላር በላይ እየተሸጠ ይገኛል። ይህም ወደ ኢትዮጵያ ገንዘብ ስንቀይረው ከታክስ በፊት ከ62,000 ብር በላይ ይሆናል ማለት ነው። ሌላው ስም ዝርዝሩን ከዚህ ውስጥ ማስገባት የቻለው የስልክ አይነት ደግሞ Sony Xperia Pro 1 የተሰኘው ነው። Sony Xperia Pro 1 እያንዳንዳቸው 12 megapixel የምስል ጥራት የሚያነሱ ሶስት ሌንሶች የተገጠሙለት ሲሆን ይህም ምስሎችን እጅግ በጥራት ለማንሳት ያስችለዋል የተባለው። ከዚህ በተጨማሪም ካሜራው ይበልጥ ጥራት ይኖራቸው ዘንድ በሌንሶቹ ላይ አዳዲስና ዘመናዊ ግብዓቶችን መጠቀማቸው ተነግሯል። 6.5 ኢንች የሚረዝመው ይህ ስልክ 12 GB RAM ን ከ512 GB internal storage ጋር አብሮ ይዟል። የዚህ ስማርትፎን አሁን ላይ ያለው የዓለም አቀፍ ዋጋ 1299 ዶላር በላይ እንደሚያወጣ ጥናቱ ይፋ አድርጓል። ይህም በባንክ ሲመነዘር ከ67,600 ብር በላይ ያወጣል ማለት ነው። ወደ ሶስተኛው ስልክ ስናመራ Google Pixel 7 Pro የተሰኘውን ስማርትፎን እናገኛለን። Google Pixel 7 Pro ስማርትፎን ሶስት ሌንስ ያለው ካሜራ የተገጠመለት ሲሆን የካሜራው ጥራትም 50 megapixel መሆኑ ተጠቅሷል። በፈረንጆቹ 2022 October መጀመሪያ ተመርቶ ወደ ገበያ የቀረበ ሲሆን ይህም ገና የአንድ ወር ዕድሜ እንዳስቆጠረ ተገልጿል። ከዚህ በተጨማሪም የስልኩ ካሜራ 5 እጥፍ zoom በማድረግ በርቀት ላይ ያለ ነገርን በጥራት ለማንሳት እንደሚያስችለው ነው የተጠቆመው። ስልኩ 6.7 ኢንች ርዝማኔ ያለው ሲሆን አሁን ያለው የገበያ ዋጋ ደግሞ 1333 ዶላር ይደርሳል። ይህም ከታክስ በፊት በእኛ ሀገር ገንዘብ ቢቀየር ወደ 70 ሺህ ብር ይጠጋል ማለት ነው። በካሜራ ጥራት የሁለተኛ ደረጃን የያዘው ስማርትፎን ደግሞ በብዙዎች ዘንድ ተወዳጅነትን ያተረፈው የ iPhone company ምርት የሆነው iPhone 14 Pro Max ነው። በቅርቡ ይፋ የተደረገው ይህ iPhone 14 Pro Max ስልክ ሶስት የካሜራ ሌንሶች ያሉት ሲሆን በዚህም 48 megapixel የካሜራ ጥራት ማግኘት ይቻላል የተባለው። ከዚህ በተጨማሪም ጥራቱን የሚጨምሩ የተለያዩ ቴክኖሎጂዎችን በካሜራው ላይ መጠቀማቸው ተገልጿል። ይህም እጅግ ጥራት ያላቸው ምስሎችን ውብ አድርጎና ተፈጥሯዊ ቀለሞችን በጠበቀ መልኩ ማንሳት ይቻላል። እንዲሁም ሰፊ ማዕዘን ያለው ሌንሱ ምርጥ ከሚባሉት ውስጥ አንዱ ሲሆን አነስተኛ ብርሃን ሲኖርና በምሽት ጥራት ያላቸው ምስሎችን ማንሳት ይችላል ተብሏል። iPhone 14 Pro Max እጅግ ዘመናዊ የተባለን የፊልም መቅረጫ ካሜራ በመተካት በስልኩ ብቻ በራሱ ፊልም መቅረጽ እንደሚቻል ነው የተጠቆመው። በዓለም አቀፉ ዋጋ ከ1529 ዶላር በላይ እየተሸጠ የሚገኝ ሲሆን ይህም በባንክ ሲመነዘር ከቀረጥ በፊት ከ80 ሺህ ብር በላይ ያወጣል እንደማለት ነው። ነገር ግን ገበያ ሚዲያ በአንዳንድ ስልክ ቤቶች ዞር ዞር ብሎ እንዳጣራው መረጃ ከሆነ በአሁን ሰዓት ታክስ ተከፍሎበት ሁሉ ነገር ያለቀለት iPhone 14 Pro Max ከ130 ሺህ ብር እስከ 150 ሺህ ብር እየተሸጠ እንደሚገኝ ማረጋገጥ ችሏል። ወደ መጨረሻው የስልክ አይነት ስናመራ ደግሞ ዘመናዊ ስልክና ጥራት ያለው ካሜራን የያዘው Samsung Galaxy 22 Ultra ነው። Samsung Galaxy 22 Ultra እጅግ በሚያስገርም ሁኔታ 108 megapixel የካሜራ ጥራት ያለው ሲሆን እስከ 8K ቪዲዮ ጥራት ድረስ መቅረጽ እንደሚችል ተነግሯል። እንዲሁም 10 እጥፍ zoom ያለው ሌንስ ያለው ሲሆን ይህም በጣም ርቀት ላይ ያለ ነገርን በጥራት ለማንሳት ያስችለዋል። እስከ 1600 ዶላር እየተሸጠ እንደሚገኝም ጥናቱ አመልክቷል። ከ83,000 ብር በላይ እንደማለት ነው። ቀረጥ ተከፍሎለት ጣጣውን የጨረሰው ደግሞ ከ110 ሺህ ብር በላይ ይሻገራል። እንግዲህ የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ smart ስልክ ግዢ ላይ የማሻሻጫ ነጥብ እየሆነ ከመጣው ውስጥ የካሜራ ጥራት ደረጃ አንዱ እየሆነ ይገኛል። ከዋነኞቹ የ smart ስልክ አምራቾች ውስጥም ቀደም ሲል እንደተመለከትነው አፕል እና ሳምሰንግን ጨምሮ እስከ ጎግል እንዲሁም ሌሎችም የ smart ስልኮች አሁን አሁን ካሜራዎቻቸው በሚያነሷቸው ከፍተኛ ጥራት ያለው ምስል ተመራጭ እየሆኑ መጥተዋል። ከዚህ በተጨማሪም አፕል፣ ጎግል እና ሳምሰንግን ጨምሮ ሁሉም የ smart ስልክ አምራቾች የካሜሮቻቸውን ጥራት ለማሳደግ artificial intelligence ቴክኖሎጂን እስከ መጠቀም እንደደረሱም ጥናቱ አመልክቷል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ ያዝንላችሁ መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።